አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ድነት ከበራችሁ የቻናል ቤተሰቦች ሰላም እንዴት ናችሁልኝ? በያላችሁበት ሰላማችሁ ይብዛልኝ እያልኩ ዛሬ እንደምታዩት እንግዲህ ቡርቃ ተገኝተናል ማለት ነው። ቡርቃን ዞር ዞር እያልኩኝ የማሳያችሁ ይሆናል። ቡርቃ እንዴት ነው ለማታውቁትም ለምታውቁትም ደግሞ ቡርቃ ማሻአላህ አሪፍ የሆነ የወንዝ ስፍራ ነው ማለት ነው። ቡርቃን የማስቃኛችሁ ይሆናል። አብራችሁ እንዲያትወድቃን ተነከርክ ዛሬ እሱን እናያለን። ይኸውልህ። ሰላም አለይኩም ወረህመቱላህ ወበረካቱሁ። ድና የተከበራችሁ የቻናሌ ቤተሰቦች ሰላም እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ እያልኩ ያው ዛሬ የማስጎበኛችሁ ትምህርት ቤታችን ነው። ከአንድ እስከ አራት የተማርንበት ቡርቃ ትምህርት ቤት ነው። ፊት ለፊት የምታዩት ማለት ነው። ማሻአላህ ያው እንግዲህ ቡርቃ ለናፈቃችሁ ላስጎበኛችሁ ብዬ ነው። እንዲሁም ለማታውቁትም ደግሞ ታውቁታላችሁ ማለት ነው ሀገራችንን። ማሻአላህ ይሄ ቡርቃ ትምህርት ቤት ነው። ይኸው ተማሪዎች ተለቀው አሁን እየወጡ ነው። ያው ቡርቃ ለናፈቃችሁ እንግዲህ እናስጎበኛችኋለን። ወደ ውስጥ እንገባለን። እንደምታዩት ይሄ ዛፉ በደሳው ያምራል ማለት ነው። ማሻአላህ አረንጓዴ ነው። ያውም በዚህ ሰዓት ዝናብ አልጣለም፣ ምንም በረሃ ነው እያሉ ነው ማለት ነው። እስካሁን ዝናብ አልጣለም። ስለዚህ ሆኖም ግን ማሻአላህ በጣም አረንጓዴ ነው ማለት ነው ሀገራችን። ወደ ውስጥ ወንዝ አለ። ወደ ውስጥ እየገባሁ አሳያችኋለሁ ማለት ነው። ይሄ ፊት ለፊታችን ደግሞ የምታዩት በቆጅ ነው። በቆጅ ተራራ ነው ይሄ የምናየው የምታዩት ማሻአላህ ቤቶች ራሱ ተሰርተውበታል ማለት ነው። ይሄንን እና በቆጅ ይሄንን ይመስላል ማለት ነው። እንደዚህ ያው ቤት ተሰርቷል ማለት ነው። ማሻአላህ እና ወደ ውስጥም ገባ እያልኩኝ የማሳያችሁ ይሆናል። እዚህ ጋር አንድ ካሜራማን አለ። ፊት ለፊት የምታዩት ጎሊኖ እዛ ጋር ወረዴ ጋር አለ። ይሄ የምታዩት ፊት ለፊት ጎሊኖ ነው። ኢንሻአላህ ወደዛም ሰፈር ሲሄድ የማሳያችሁ ይሆናል ማለት ነው። እስካሁን ወደ ውስጥ ገባ እንበልና ደግሞ ውሃው አካባቢ እንድረስ ማለት ነው። ፊት ለፊት እዛ ጨፌው አለ። ወደ ጨፌው ረግረጉ ምናምን አሳያችኋለሁ ማለት ነው። ቪዲዮ like እያደረጋችሁ ለቻናሉ አዲስ ከሆናችሁ subscribe አድርጉት ማለት ነው። እሺ አሁን እንደምታዩት ወደ ውስጥ እየገባን ነው። ይሄ እንግዲህ የበደሳ ፍሬ ነው። ያው የምታስታውሱ እንግዲህ ይሄው በደሳው አፍርቷል ማለት ነው። ትዝታ ያለባችሁ ያው በደሳ ያልበላ አይኖርም ማለት ነው። ቡርቃ የተማራችሁ እንዲሁም አካባቢው ነዋሪዎች ማለት ነው። እና ይሄ በደሳው ማሻአላህ እንደምታዩት አፍርቷል። እንግዲህ ወደ ውስጥ እየገባን የማሳያችሁ የሆነ ሁሉንም። እዚህ ጋር ትንሽዬ ባህር አለች ማለት ነው። እዚች ጋር በፊት የለችም ነበር፣ ግን አሁን ላይ እንደምታዩት እዚች ጋር ባህር ነገር አለች ማለት ነው። ፊት ለፊት ይህ በፊቱ ወደ ትምህርት ቤት ከበረብዩና ወረደ ጋር ማነው በረብዩና ጎሊ ነው የሚመጡ በፊት ትምህርት ቤት ስንገባበት የነበረው መንገድ ነው። አሁን ላይ ግን ቀርቷል፣ በላይ ሆኗል ማለት ነው። ተማሪዎቹ ላይ በምታዩበት አሁን ላይ ይሄ ያው ረግረግ ነው፣ መንገዱም ቀርቷል ማለት ነው። አያስኬድም። ማሻአላህ ያው እንደምታዩት አረንጓዴው አዲስ ደስ ይላል፣ አየሩ ይመቻል። ማሻአላህ ከዛ በረሃ በኋላ አሁን እንደምታዩት የማይጠገብ የሆነውን አየር እየተቀበልን እንገኛለን። አልሐምዱሊላህ ሰላም አላ አልሐምዱሊላህ። ይሄ እዚህ ጋር የወንድ ውሃ የሚባለው ነው። አሁን ላይ ይኑር አይኑር አላውቅም፣ ግን ሂደን እናየዋለን ማለት ነው። እዚች ውስጥ ገብተን እስኪ ሀሳብ አስተያየታችሁን ምን ተቀይሯል? ያው እንግዲህ የምታውቁት አሁን ወደ ላይ አዙሬ ነው የማሳያችሁ ማለት ነው። በቆጅ ላይ ሰፈሮች እንደምታዩት ማሻአላህ መንደር ሆኗል። ያን አካባቢ ራሱ በፊት ምንም የለም ነበር። አሁን ላይ መንደር ነው ማሻአላህ። ለፊታችን ውሃ የሚቀዱ የሚሄዱ ናቸው። እንዴት ናቸው? ሰላም ነው አመት አማን ነው። ሰላም ነው።
አልሐምዱሊላህ።
እንዴት ናቸው? ሰላም ነው። ሰላም አላችሁ። እዚህ ጋር የሰላም መስገጃ ቦታ ነበረች። ደስ ይላል አይደለ? እስኪ ከተመቻችሁ ሀሳብ አስተያየታችሁን እንዲሁም ደግሞ እንዲያሳያችሁ የምትፈልጓቸው አካባቢዎች ካሉ comment ላይ ያስቀምጡልኝ። ቡርቃ ይሄንን ይመስላል እንግዲህ እንደምታዩት። እዚህም ውስጥ ላይ ውሃ አለ። ያው አሁን ላይ እንግዲህ ይኑር አይኑር አላውቅም። በፊት ላይ እዚህ ውስጥ ውሃ እንደነበር፣ እዚህ ላይ ደግሞ የሶላት መስገጃ እንደዚህ እንትን ሰርተው ነበረች። ገበሬዎችም ይሁን ማንኛውም በዚህ የሚሻገር ሰው እዚሁ ተጣጥቦ ምን ብሎ የሶላት ሰዓት ሲደርስ የሚሰገድበት ቦታ ነበር። ያው አሁን ላይ ግን የለም ማለት ነው። እንደምታዩት ሌላ ውርማ ነገር ሆኗል። እሺ፣ ፊት ለፊት ላይ የምታዩት ያው ውሃ የሚቀዳበት ቦታ ነው። ከቻልን ያው ወደዛ ጠጋ እንበልና አሳያችኋለሁ ማለት ነው። ይሄ እዚህ ጋር አሁን የማሳያችሁ በፊት እዚህ ውሃው በቱቦ ከእንትን ከመሸጋገሩ በፊት ውሃው በዚህ ነበር የሚሄደው። እንደምታዩት አሁን ላይ ግን የለም ውሃው ማለት ነው። አሻግረውታል። በቧንቧ መልኩ አድርገው ተሻግረዋል ማለት ነው ወደዛ ማዶ። አሁን ላይ ግን እንደምታዩት ምንም ነገር የለም ማለት ነው። እዚህ ላይ ይሄ ላይ የምታዩት በፊት ወንዶች ከላይ ሆነው ሴቶች ደግሞ ከታች ልብስ የሚያጡበት የነበረ ቦታ ነው ማለት ነው። እዚህ ላይ የሴት ውሃ ከላይ ደግሞ ወንድ ውሃ ይባል ነበር፣ ያው ታስታውሳላችሁ። አሁን ላይ ግን ያው የለም ውሃው ራሱ ማለት ነው። እና በየት አድርገው እንዳሻገሩት አሳያችኋለሁ ከላይ። አሁን እዚህ የምንገኝበት ቦታ ጎዶች የሚገቡበት ነው ማለት ነው። ይሄ ሽቅብ አሁን የመጣንበት የጎዶች መግቢያ ነው። አሁን ፊት ለፊታችን ደግሞ ከላይ በረብዩ ምናምን የሚመጡበት ነው የሚሆነው ማለት ነው።
አይ መርሐባ፣ ለስራ ጉዳይ ወጥተን።
እሺ፣ አሁን ላይ ያው በረብዮች መግቢያ በዚህ ነው። ይሄ ከብቶች ውሃ ጠጥተን የምናቆምበት ነበር፣ ከብት አጋጅ በነበርንበት ሰዓት ይሄ እንዳለ ማለት ነው። ውሃው እንደምታዩት አሁን የድሮ ውሃ በዚህ መልኩ አድርገው አስተካክለው በዚህ አምጥተውታል ማለት ነው። ተሰርቶለታል እንደምታዩት ማሻአላህ። በዚህ ነው ማለት ነው ውሃው የሚሄደው። ይሄ ፊት ለፊታችን ያው በረብዩ ወረዴጋ ጎሊኖም ከዛም የሚመጡበት ቦታ ነው። ፊት ለፊታችን የምናየው ወረዴጋን ነው ማለት ነው። ከላይ ተራራው ላይ ይሄ ያው ከብቶች ሲቆሙበት የነበረ ቦታ ነው። ኢብራሂም ና። ይሄ ሸወት ሰላም እንዴት ነህ? ሰላም አላችሁ? እንዴት ናችሁ? ሰላም ነው? አልሐምዱሊላህ። ይሄ ደግሞ ከብቶች የሚጠጡበት ቦታ ነው። የምታዩ ጠጣ ጠጣ። ይሄ ከብቶች የሚጠጡበት ነው። ውሃው ራሱ ይሄ ንጹህ ነው፣ ይጠጣል። ልጅ የሚታጠብበት ከዚህ ከላይ እየመጣ ነው ማለት ነው። ይሄ ፊት ለፊታችን ያው ዛፉ በደሳ ነው እንዳለ። ይህ በደሳ በነገራችን ላይ ለማታውቁ ይሄ ማሳያችሁ ዛፍ በሙሉ የሆነ ፍሬ ያለበት ደስታ ይባላል። ዛፉ የሚበላ ነው ማለት ነው። በተለይ መስከረም አካባቢ ላይ እንደዚህ ዛፍ ያፈራበት ሰዓት ነው ማለት ነው። አንዳንድ ዛፎች እንደዚህ ደርቀዋል። ነገር ግን ያው ደህና ነው ማሻአላህ እንዳለን አረንጓዴነቱ ማለት ነው። እና ቡርቃ ይሄንን ይመስላል። እዚህ ጋር ፊት ለፊት የምታዩት ሴቶች የሚቀዱበት ነው፣ ውሃ ቧንቧ ነው። ፊት ለፊታችን እዚህ ደግሞ አለ ልብስ ማጠቢያ ነው። ይሄ ደግሞ እዚህ አጥሯ ጋር ያለችው ውስጥ ገብቶ የልብስ ማጠቢያ ናት። ፊት ለፊት ውሃ የሚቀዱባት ነች ሴቶች ማለት ነው። እና ጠቅላላ ሲል ያው ቡርቃ ይሄን ይመስላል። ፊት ለፊት ላይ የምታዩት ትልቅ ተራራ በቆጂ ነው ማለት ነው። እና ይህንን ይመስላል እንግዲህ ያው ቡርቃ ለናፈቃችሁ በከፊል ያሳየኋችሁ ይመስለኛል ማለት ነው። እና ሌሎችም እንዲያሳያችሁ የምትፈልጉ ቦታዎች ካሉ comment ላይ አስቀምጡልኝ፣ አስጎበኛችኋለሁ ማለት ነው። ማሻአላህ እንደምታዩት ውሃው በዚህ አዙረውታል ማለት ነው። ማሻአላህ እንደምታዩት ማሻአላህ ቡርቃ እንግዲህ ወንዙ ይሄን ይመስላል። ማሻአላህ እንግዲህ ቡርቃን ሀገራችንን ለማታውቁት ደግሞ ሀገራችን ይሄን ይመስላል ማለት ነው። በሰሜን ወሎ ሀብሩ ወረዳ ከውርጌሳ ከተማ 5 ኪሎ ሜትር ወጣ ብሎ የሚገኝ ነው ማለት ነው። ቡርቃ ይባላል። ይሆን ይሄ እዚህ ጋር ነው የሚጠራቀመው መጥቶ።
አዎ ይሄ እንግዲህ ግድብ ነው።
ይሄ ግድብ ነው።
አዎ ይሄ የሚወጣበት ይሄ ነው።
መውጫው በዚህ ነው የሚወጣው። ይኸውት እንግዲህ ውሃው ከዚህ ነው ማለት ነው የሚወጣው። እዚህ ጋር ነው የሚገደበው። ይሄ የምናያቸው ሁለቱ ብረቶች ታች ሄደው ሴቶች ታች ሲቀዱበት የነበረው የሚጠጣ ውሃ ነው ማለት ነው። ለብቻ ነው ይሄ። ይሄ ጋር የምናየው ግን የተጠራቀመው ለመስኖ የሚጠቀሙት ለከብቶች ምናምን እና ለመስኖ የሚጠቀሙት ውሃ ነው ማለት ነው። በዚህ ሾልኮ የሚሄደው ነገር ግን እንደምታዩት ይሄ ሾልኮ የሚሄደው ሁለቱ ብረት ወይም ይሄ ማለት ነው በባህሩ ላይ ያለው ሁለቱ ብረት ታች ሄዶ ሴቶች ቅድም ሲቀዱበት የነበረው ለመጠጥ የሚጠቀሙት ውሃ ነው ማለት ነው። እሺ አሁን የማሳያችሁ ይህች ቦታ ደግሞ እንደምታዋት ሸዋር የሚወስድባት ነበር ውሃ ማለት ነው። ታስታውሳታላችሁ ከትምህርት ቤቱ ከመሻገሪያው ላይ ማለት ነው። ከዚህ ውስጥ ነው የምትወጣው ይህች ውሃ። እንደምታዩት እንግዲህ እንዳለ አረንጓዴ ነው። ቡርቃ ትምህርት ቤት ይሄንን ይመስላል። ያው አሁን ላይ ከ1 እስከ 8 አለ እዚህ። እኔ በተማርኩበት ሰዓት ግን ከ1 እስከ 4 ነበር። አሁን ላይ ያው ከ1 እስከ 8 አለ። ፊት ለፊታችን ላይ ተማሪዎች አሉ፣ መረብ ኳስ የሚጫወቱ እናያቸዋለን። መላኩ እንደምታዩት እንግዲህ ትምህርት ቤት ዘበኛችን ነው። አሁንም አለ። እንዴት ነህ? ሰላም ነው ወይ? ደህና ነህ? አለን አልሐምዱሊላህ። ሰላም ነው። ቤተሰብ ሁሉ ሰላም ነው? ደህና ነህ? አልሐምዱሊላህ። ያው መላኩ ለናፈቃችሁ ደግሞ እዚህ ጋር እንግዲህ ዘበኛችን አለ።
እሺ፣ አመሰግናለሁ።
እንወጣለን በዚህ እነሱ ጋር ነው በዚህ ነው የምንመለሰው። አዎ ይሄ እንዳለ የምታዩት እንግዲህ ጨፌው ነው። ተማሪዎች መረብ ኳስ እየተጫወቱ ነው። እንዴት ናቸው? ሰላም ነው? እንዴት ነው? ያው አማን ነው? ሰላም ነው? እንዴት ናቸው? ሁሉ ሰላም ነው? አለ አልሐምዱሊላህ።
እንዲያትወድቅ አንተ። ተነከርክ ዛሬ። እሱን እናያለን። ይኸውልህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ የአህዱ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ አልሐምዱሊላህ በጣም ሰላም ነን። እንግዲህ እንደምትመለከቱት በስከ ጀርባችን የቡርቃ ጨፌ በደሳው አካባቢ ነው። እንግዲህ ካሜራው እንደሚያሳያችሁ በጣም ያምራል፣ ውብ ነው እና በውጭ ሀገር ያላችሁ እህት ወንድሞች ለሀገራችሁ በሰላም ያብቃችሁና ይህንን ንጹህ አየር እንደኛ እንድትካፈሉ እንድታው እንላለን። አላህ በሰላም ለሀገራችሁ ያብቃችሁ።